ምን ይመስልሻል ከሆነ አይሻም አትወድም ነበረ። አይሻ ረዲየላሁ አንሃ ሁለተኛ እንዲገባባት አትወድም ነበር፣ ትቀና ነበር። ስለዚህ ምን ይመስልሻል ብለህ ስጠይቅ ከአነሁ አላህ በር ከፍቶልህ ተወያይበት ያለ አስመሰልከው። አላህ ደግሞ ተወያይበት አላለም። ፍርዱ ምንድን ነው ያለው? فانكحوا من النساء ما طاب لكم مثنى፣ ሁለት አግቡ አለ፣ وثلاث ሶስት አግቡ አለ፣ ورباع አራት አለ። فإن خفتم ألا تعدلوا فواحدة፣ ፍትሐዊነትና በእኩል ማስተዳደርን አልችልም ካላችሁ አንድ ብቻ አግቡ አለ። ይሄ ምንድን ነው? የአላህ ንግግር ይባላል፣ حكم ይባላል። ይሄ የአላህ ፍርድ ይባላል። አላህ ፈረደ። يعني حكم الله لا يغير ولا يبدل። የአላህ ፍርድ ደግሞ አይቀየርም፣ አይለወጥም። በዚህ ጉዳይ ልትወያይበት መቀየር የማትችለው ነገር ላይ መወያየት እንደማለት ነው። ያ ደግሞ ብዙ ሰዎች ይከፍሩበታል። እህቶችን ለኩፍታ ትጋብዛላችሁ። እህቶችን ለኩፍር ትጋብዛላችሁ። ሴት ልጅ አትወድም፣ አይሻ ራሱ አትወድም ነበረ። እኔ ጀግና ነኝ፣ ወንድ ነኝ፣ ፍትህ አስተዳድራለሁ ያለ ሰው ያግባ። አልችልም ያለ ሰው ደግሞ خلاص አንዱን ይዞ ይደር፣ አላህን ያዘበት ነገር። ከዛ ውጭ ግን እንደዚህ ሆኖ አሁን ቅድም እህታችን ዙልፋ እንዳለችው አሁንም ወደ ፈራሽ ወረድ ብሎ ኡስታዝ ተብሎ እኮ የሚያወሩ እያየን ያለ ነው። ኡስታዝ ሆነው የሴት ልጅ ጋር የአልጋን ጉዳይ live ላይ ወጥተው ሲያወሩ እንዴት እንደሚያስጠላና ስለ ብልግና كأنه أعوذ بالله ና መጥፎ ባለጌ ነገር ሲያወሩ እየሰማን ያለ ነው። እናንተ ደግሞ የቀራችሁ ከሆነ አሁንም የምጋብዛችሁ ሁለተኛ እውቀቱ አለን ቀርተናል። ቁርአንና ሐዲስ ላይ ነቢያችን ባልና ሚስት እንዴት መተዳደር እንዳለበት፣ ሁለት ያገባ ሰው እንዴት መተዳደር እንዳለበት፣ ሶስት ያገባ እንዴት መተዳደር እንዳለበት፣ አራት ያገባ እንዴት፣ አንዷን ያገባ እንዴት እንደምኖር እንዳለበት። አሁን እዚህ ጋር ጥያቄ እናውቃለን ካላችሁ ጥያቄ አነሳላችኋለሁ። ምክንያቱም ቁርአን አያት አለ፣ ሁለት ቁርአን አያት አመጣላችሁና ታስረዱኛላችሁ። አንችልም ካላችሁ ግን አላህ ያለው ቁርአን አያት ላይ ማስረጃ ካለን ያልኩ ወንድማችን ኡስማን ማለት ነው። ولا تقف ما ليس لك به علم፣ ይሄ በቂ ማስረጃ ነው። እውቀት በሌለ ነገር ላይ አትቁም ብሏል። ይህን ይመስላል። والله أعلم። በቂ መሰለኝ። እናውቃለን ካላችሁ ጥያቄ ጠይቃችሁ ነው። ኡስማንና ወንድማችን ወለጋ በዚህ ጉዳይ ላይ ለመነጋገር እውቀቱ አለን ካላችሁ እጠይቃችኋለሁ። ባልና ሚስትን አላህ سبحانه وتعالى አስመልክቶ በዛ አስመልክቶ የተናገረው ቁርአን ሁለት ቁርአን አያታቸው ተመሳሳይ ናቸው። ታብራሩኛላችሁ ቁርአን አያት ማለት ነው። جزاكم الله خير።
بارك الله فيكم አቡ አብደላ። እኛ የምትለው ነገር ላይ የምንጨምረው ነገር የለም፣ ግን ولا تقف ما ليس لك به علم ያልከው ነገር ላይ እኛ በቃላት አጠቃቀም መሆን ይችላል። እኛ አልተጠቃቀምንም። እኔና ኡስማን እያዳመጥኩ ነው። እሱም የሆነ ልጅ ግን እኛ ጋር ነበረ። ልጅቷ ኬሪያ እኔ አማካሪ ነኝ ምናምን ስትል በቃ ቃላት አጠቃቀም ላይ ትንሽ እንትና حدود አልፏል። እኛ ግን ዕልም የሌለን ነገር ውስጥ አልገባውም ብዬ ነው የማምነው። እኔ ምን ብዬ ነው ተናገርኩት? በቃለው ከዚህ በኋላ ራስን እንዲጠብቅ እንዲያደርገኝ ንገሩኝ ነው እንጂ መወያየት ያ ነገር የቃላትን መጠቃቀም ምናምን ላይ አዎ እዚህ ላይ ሰምቻለሁ። ግን እኔ
አሁን ላቋርጥ ነው ወንድሜ ወለጋ ላቋርጥ ነው። ምክንያቱም የጠየቅኩህ ሌላ ነገር ነው። አንተ አሁን ንገሩኝ ያልኩት አልክ። አሁንም ሌላ ቁርአን አያት አለ። ولا تقف ما ليس لك به علم የሚለውን ካለፍከው አለፍከው፣ ረገጥከው ነው የሚባለው። ይቅርታና አለፍከው። ግን ቁርአን አያት ሌላ መጣልህ። አሁን አላህ سبحانه وتعالى فاسألوا أهل الذكر إن كنتم لا تعلمون ይላል። أهل الذكر ማለት ለዚያ ነገር እውቀት ያላቸውን ሰዎች ሂዳችሁ ጠይቁ ነው የተባለው። አንተ ሁለተኛ ሚስት ጉዳይ ልታጣራ ፈለክ አይደለ? አላህ የእውቀት ባለቤቶችን ጠይቅ ነው ያልከው። እዚህ መተህ ስትጠይቃቸው አሁን እህታችን ሰአዳም ሆነ ሌሎችም የጠየቃቸው ሰዎች የእውቀት ባለቤት ናቸው፣ በዚህ ነገር ባለሙያ ናቸው፣ እውቀቱ አላቸው ብለህ የጠየቅከው ወይስ ዝም ብለህ ማንኛውም ፍትህ ቆሎ በልቶ እጁን የሚልሰውም ያለ ምን ስለ ዲን ምንም የማያውቀውም ሰላቱን ጠብቆ የማይሰግደው እንደፈለገ የሚንበራጨቅበት ብለህ የጠየቅከው ጥያቄ ነው። አላህ ብለህ ማለት ነው። እውቀት ያለው ሰው
ልጁ ነው የጠየቀው። ልጁ ነው የጠየቀው። እዚህ የነበረው በቃ የሚባል ልጅ እሱ ነው የጠየቀው። እኔ አልጠየቅኩም። ግን ቢሆንም እኔ የትዳር አማካሪ ነኝ ስላለች ልንጠይቅ ነበረ። ፈትዋ አይደለም የምንጠይቃት፣ ፈትዋ ሳይሆን እንደዚህ ምክር አለ።
አቡ አብዱላህ ስለ ፈትዋ እንደዚህ እንትን አላልንም። Definitely ማለት ነው። ያው
يا أخي ፈትዋ እኮ ነው። በእናንተ አመለካከት ፈትዋ ምንድን ነው? ቆይ ይሄ እኮ ፈትዋ ነው። አላህ በቁርአን ላይ እንዲህ አግቡ፣ እንደዛ አስተዳድሩ፣ እንደዛ ብሏል። አሁን ለምሳሌ ቁርአን አያት ላመጣላቸው ነው። خلاص እንግዲህ
አይደለም አይደል፣ አቡ አብደላ ይቅርታ አድርግልንና
አቡ አብደላ እኛ እውቀት አለኝ አላልኩም። እውቀት እንኳን የሌለኝም ቢኖረኝም እውቀት አለኝ ብዬ አልመጻደቅም። ኢንሻአላህ እንኳን የሌለኝም ማለት ነው። አለኝም አላልኩም። ደግሞ ነገሩ እንትን አላለም ወደ ትልቅ ነገር አሁን ሄደ ሰፋ እንጂ በእርግጥ ትክክል ስህተት ሰርቼ ሊሆን ይችላል።
አላህ አፉ በለኝ። እንደዛ ከሆነ ስላረምከኝም አመሰግናለሁኝ። ግን እኔ የተሳሳትኩት ገለጥ ነገር አለ ብዬ አላምንም። ግን ደግሞ እንደዛም ሆኖ ደግሞ ያልሆነ ነገር እንደዚህ ስንነጋገር ይሄኛው ልጅ እንትን ያለ ነገር ይመስለኛል። ወለጋ እንዳለ እንትን ካልኩ
አንድ ነገር ልንገራችሁ። እናንተ እኮ ፈትዋ ብላችሁ አይደለም የገባችሁ። ነገር ግን እሱ ፈትዋ ነው። እንዴት ካልከኝ አላሁ ስብሐነ ወተዓላ በቁርአን ጠቅሶታል፣ ሁክም ሰጥቶታል አይደለም? ያንን ሁክም ላይ ራዕይ መስጠት ነው። ገብቷል አይደለም? እናንተ እንደ ፈትዋ ብላችሁ አይደለም የገባችሁ።
አቡ ሀሰን፣ ፍቺ እንዴት ነው የሚበዛ ብለን ብንጠይቀው እንደ ጥያቄ ማለት ነው። ፈትዋ አይደለም ፍቺ። እኛ ውስጥ በህብረተሰብ ውስጥ ፍቺ እንዴት ነው የበዛ ያለው? አንቺ እንዴት ነው የፈታሽው ባለሽን? ይህን መስተካከል ነበረብሽ ብለን ብንመካከር ይሄ ፈትዋ ነው።
እንዴት በምን እንደሚፈታ ፍቺ በምን እንደሚመጣ በቁርአን ውስጥ አልተጠቀሰም?
ተጠቅሷል። እኔ እዛ አልደረስንማ። ለምሳሌ እኔ ምሳሌ አለኝ። እኔ እንደዚህ ነው ፈታሁት፣ የሆነች ልጅ ጋር ተጋብተን እንደዚህ አልተመቻቸን፣ እንደዚህ ነው ተፋታን። ይሄ ፈትዋ ነው።
እኔ እኮ አላህ ባወረደው ቃል ወይንም አላህ የሆነ የጎደለበት ነገር አለ፣ ተጓድሏል የሆነ ነገር ብዬ አልተመጻደቅኩም። ወይንም አላህ ባወረደው ሙሉ ለሙሉ እርግጠኛ ነኝ። እኔ እኮ አምኜበት ሙስሊም ነኝ፣ ሙስሊምም ነኝ እኮ። ነገሩን ወደ ሌላ ነገር አንውሰደው። ታላላቅ ወንድሞቼ ትሆናላችሁ። ለሰጣችሁ ምክር አመሰግናለሁ። ስወጣ ይሻለኛል።
እኔ በበኩሌ እንትን ምንድን ነው ነገርኳችሁ፣ እንደ ምክር ነው የነገርኳችሁም እንጂ ጫናም ልፈጥርም አልችልም። ነገር ግን ይሄ ነገር በጣም ወንጀል እንዳለበት ነው የምነግራችሁ። ምክንያቱም ወላ ተቁሉ አለላሂ ማ ላ ተዕለሙን ነው። ይሄ ነገር ሁክም ነው። ሁክም የአላሁ ስብሐነ ወተዓላ ራሱ ሁክም የሰጠው ነገር ነው። ፍችም ካልከኝ ፍችም በዛው መልክ ነው። ጠይብ ፍችም ከሆነ ፍችም ያው ነው። እንደውም እንዳንፈታ ይመክረናል አላሁ ስብሐነ ወተዓላ እንዳይፈታ ወዐሳ አን ተክረሁ ሸይአን ወየጅዐል አላሁ ፊህ ኸይረን ከሲራ ነው የሚለው።
እብኑ ሀሰን ይቅርታ፣ ኡስማን ተመለስ። ይሄ ትምህርት ስለሆነ ጥሩ ነው። እኔ እንትና ነው አድላ ነው የፈለግነው ያለ ነው እንጂ እኛ የተናገርነው ነው እንጂ የሚናገሩትን እውነት እንደሆነ አምነሃል። ተመለስ ተመለስ፣ እንማርበታለን። ጥሩ ነው።
አላ ኩል ሐል እኔ ጨርሻለሁ በበኩሌ። ነገር ግን እናንተ ብቻ እዚህ ብቻ ቦታ አይደለም። በነገራችን ላይ ይሄ ነገር ልክ የሆነ ክፍት ነገር የተደረገ መስሎ ብዙ የሚወራበት የሚጨቀጭቅበት ነገር ቅድም የሰማሁት አለ። ወላሂ በጣም ያሳዘነኝ፣ ከልብ ያሳዘነኝ፣ ይሄ አንቀጽ ሲቀራ እንኳን ብዙ እህቶቻችን ምንድን ነው የተባለው? ብዙ እህቶቻችን ማናምንበታለ የሚለውን ቃል ሙሉ በሙሉ ባልሰማም እንደዚህ አይነት ወደዚህ የሚቀርብ ይሄ ነገር ወዴት ነው እየወሰደ ያለው? ካልተባለ አልተባለም በሉ እስቲ ልብ በሉ። ይሄንን ቃል ውስጥ ልብ በሉ። ይሄ አንቀጽ በሚቀራ ጊዜ 2 3 የሚለው በሚቀራ ጊዜ ብዙ እህቶቻችን ምን አይሆንበትም ነው የተባለው። ወዴት እየወሰደ ነው ይሄ አባባል? እያወቅን ካልተባለ ላይ እየጨመርክ ነው በሉ። ጫጣ የለብኝም አርሙን።
አቡ አብደላህ በዚህ ጉዳይ ላይ ማስተማር የምትችል ሰው ነህ ግን የሚል መሰለኝ ጥያቄ ነው አለ እዚህ ጋር የለኝም። አብን ሀሰን አቡ አብደላህ በዚህ ነገር ላይ የምትችል ማስተማር የምትችል ነገር ነህ ግን መሰለኝ የሚለው ባልሳሳት ማለት ነው። አልሐምዱሊላህ በዚህ ጉዳይ ላይ መሳኢል አልፊቅህያ ጉዳይ ላይ መግባት ስራዬ አይደለም። አንደኛ የምነግራችሁ ነገር ብዙ ጊዜ እኔን የምታውቁኝ ሰዎች የማስተምረው በተውሂድ ጉዳይ ላይ ነው። ተውሂድ ጉዳይ ላይ ነው የማጠነጥነው የማስተምር ምክንያቱም ተውሂድ ተውቂ እንትን ሙሐደድ ወይም ደግሞ ላ ኺላፍ አለይ ልዩነት የለውም። ተውሂድ ማለት አንድ ነው። አቂዳ ልዩነት የለውም። ከቁርአንና ከሐዲት የጸደቀ ከተገኘ በኢጅማ የሚጸድቅ ነገር ስለሆነ ምንም ነገር ልዩነት የለውም በዛ ጉዳይ ላይ ነው። ግን ስለ ዘዋጅና ስለ ትዳር ጉዳይ ላይ ማስተማሩን አንተ አውቀህ ነው እንዴ ለሚለው ከሆነ ጥያቄው መመጻደቅና በዚህ ጋር የመኮራራት ጉዳይ ሳይሆን አስተምራለሁ ብል የሚያንስ ትንሽም ብትሆን አስተምራለሁ ብዬ አምናለሁ። ትንሽም ብትሆን ሙሉ አስተምራለሁ ብዬ አካክ ዘረፋለሁ። ትንሽ አስተምራለሁ ብዬ አምናለሁ። ትንሽ በተማርኩት ልክ ማለት ነው። ነገር ግን ይሄንን ነገር ደግሞ እንደዚህ ወርዶ መወያያ ሀታ ባስተምርም አቂዳ ጉዳይ ስንማማራታችሁ ከሆነ ማንንም ሀሳብ አልቀበልም። የአላህ ሁኩም ካለ አለቀ። ምን ይመስልሻል የሚባል ነገር የለም። ምን ይታያችኋል? ምን ይመስልሻል? እንደዚህ ቢሆን እንደዚህ ቢሆን እንደዚህ ቢሆን ባይፈታ እንደዚህ እናንተ የምታስቀምጡት ነገራቶች ወይም ደግሞ እንደዚህ አይነት ቦታ ላይ የሚነሱ ጥያቄዎች እኔ አልሰማኋቸውም። ብዙ ላማኸዛና እኔ ብዙ አልሰማኋቸውም። ግን ይሄ ነገር እንዲነሳ ስላልፈለግኩ ነው አስለም ከመሰረቱ ማለት ነው። ለምን ካላችሁ ወንድማችን ወለጋ፣ እህታችን ሰአዳም፣ ሌሎቻችሁም በዚህ ጉዳይ ላይ ሲነሳ የምታምኑት አንድ ነገር አለ። እሱ ምን መሰላችሁ? ኢብን ሀሰን ቅድም እንዳለው በቁርአን አያት ሽምጥጥ አድርጎ የሚክድ ሰው ይመጣል። ያ ሰውዬ አንዲት እህት መታ በቅናትና በተለያየ መንፈስ ምን ብትል የሆነ አንድ ነገር አላምንም ምን አልቀበልም ብላ ኩፍር ብትናገር ከእስልምና ወጣች። ማን ነው ምክንያት የሆነው? የዛን ጊዜ እናንተ ትዳር እንዳይበላሽ ብላችሁ ወይም ደግሞ ትዳር ላትጠቅሙ ከ105% እንኳን ለማይጠቅም ምክር ተብሎ አይጠቅምነቱን የምነግራችሁ ብዙ ሚዲያ ላይ ስለ ትዳር እናማክራን ያሉ ጠቀመ እየተባለ ያለው እኔ ብዙ የጠቀመ ጥቅሙን እንደዚህ እንደሚጋነን አላየሁም፣ ከትምህርት ጋር ሲያያዝ ማለት ነው። ግን በዛው ጎን ደግሞ ክህደት አንድ ሰው ቢከፍር ሳያውቅም ሆነ አንድ ሰው ቁርአን አያት ተቀርቶ እኔ አልቀበልም አላምንም በዚህ ካለ ከፈረ ማለት ነው። ይግባችሁ፣ በደንብ አድርጋችሁ ተረዱ። እቀናለሁ እኔ አይመቸኝም ወይም ደግሞ እኔ እቀናለሁ እኔ ላይ እንዲያጋብኝ አልፈልግም ብትሉ ይሻላል። እኔ ሙስሊም እህቶች እንደ መክራቸው እንደው እንዲያጋብኝ አልፈልግም በሉ እንጂ አይመቸኝም አይባልም። አይመቸኝም ማለት ቁርአን አያቱ ማለት ነው። አልቀበልም አይቻልም። እዚህ ጋር እኔ ባል እንዲያጋብኝ አልፈልግም የሚለውን መቀበል አንድ ነገር ነው። እኔ ግን አልቀበልም ማለት አይ ቁርአን አያቱን አልቀበልም ክህደት ነው፣ ደግሞ የኩፍር ይባላል። አንዲትን ሐርፍ ቁርአን የካደ ሰው ከእስልምና ይወጣል። እናንተ ይህን ጥያቄ ስታነሱ የሴቶቹን ስስ part ቦታ ላይ እየተዘለለ ነው ያለው። መምከራችሁ ማንንም አይመልስም። ይህን ነገር መነጋገራችሁ ማንም ይመልሳል ብዬ አላምንም። ለምን ብትሉ ቃል አላህ ቃል ረሱልላህ ነው የምትነጋገሩት። እንደሰማኋችሁ ከሆነ ማለት እናንተን ባፋቸው እንዳላችሁት ምክር ነው፣ ዝም ብሎ ምክር ወሬ ነው አይደለ? ይሄ ምክር ወሬ ደግሞ እናንተም ትሳሳቱበታላችሁ። ለምን በማታውቁ ሰው ነው የምትናገሩት፣ ሀሳብ ስለሆነ በተመክሮ እውቀት አለኝ ያለችው እህታችን ከሆነች በዛ ጉዳይ ላይ ተሞክሮ እውቀት ነው እንጂ ቁርአንና ሐዲስ የተደገፈ እስካልሆነ ድረስ በጣም አስቸጋሪ ቦታ ይገባል። ማንኛውም ነገር ቁርአንና ሐዲስን አስደግፎ መሆን አለበት።
ግን ሐዲስ ሳንቀራ ምንም ስለ መግባር መማማር አንችልም ማለት ነው። ገብተን ስለ ትዳር ማውራት አንችልም ማለት ነው። ስለ መግባር አንጻር የኖርኩበት ህይወት እንደ ጥያቄ ማለት ነው።
ምን አልከኝ? ድገመው እንደገና አልሰማሁም።
አሁን ያልከ ያለው እንደዚህ ውስጥ ቃል ካላችሁ፣ ቃል አላሁ ተዓላ ካላችሁ፣ አነቢ ሁረይረት ካላችሁ ማውራት አትችሉም እውቀት ስለሌላችሁ እያልክ ነው የመሰለኝ። እንደዛ ከሆነ ስለ መግባርም ይሁን ህይወት ያሳለፍኩ ህይወት ካለ ሀያተን ዘውጅያ ማውራት አንችልም ማለት ነው። ያለ ቁርአንና ሐዲስ ከዛ አንጻር አንወጣም። ከዛ ሐዲስና ቁርአን አንወጣም። ግን የኖርኩ ያለሁትን ህይወት እንደዚህ ነው ብዬ ማውራት ክልክል ነው በሸሪያ?
ጊዜ እስራኤል ውስጥ ሴት ልጅ እንደ እቃ የምትሸጥበት እንዳለ ታውቃላችሁ። ግን ባሪያ ባሪያ በቃ ንጹህ ባሪያ ማለት ነው። ይወስዳል፣ በብር ይገዛታል፣ ይወስዳታል። خلاص ከፈለገ ይቆራርጣታል፣ ከፈለገ እንደፈለገ ያደርጋታል። ባርነት እንዳለ ታውቃላችሁ እስራኤል ውስጥ። በውጭ ሀገር ላይ እቃ ለመሸጥ፣ ኧረ በዓለም ላይ ነው። እቃ ለመሸጥ ከተፈለገ ሴት ልጅ ማስታወቂያ እንደሚያደርጓት ታውቃላችሁ። እቃ እያነሳች ማለት ነው። እቃውን ትይዘዋለች። የተፈለገው እቃውን ሳይሆን ሰው ሴቷን ብሎ እቃውን እንዲያይ ነው። ብረት ድስትም ይሁን ሱሪም ይሁን ቤትም ይሁን የቤት ፈርሽም ይሁን ሴቷ ውስጡ እየሮጠች ምናምን ሰውነቷን እያሳየች ማለት ነው። ሰው ሴቷን ብሎ እቃውን እንዲያይ፣ ሴቷን ብሎ እቃውን እንዲገዛ ማለት ነው። ያ ምንድን ነው ከተባለ إغراء الناس بالشهوة ነው። ሰውን ልጅ በስሜት መጎተት ነው። እዚህ ጋር አላወቀች እንጂ ሴቷን ባሪያ አድርገዋታል። ነፃነት መሰራት እንጂ እሷ ባሪያ ሆናለች። ለምን? ሰው እሷን አይቶ እንዲከፍል ማለት ነው። ይህ በተገላቢጦሽ ሴተኛ አዳሪ የሚባለው እንደዚህ አይነቱ ነው። በተገላቢጦሽ ዘመን ባመጣሽ ማለት ነው። ቲክቶክ ላይ ደግሞ አሁን የተስፋ እንደፈለገ እየዘለለች ሰውየው ሚስቱን አግብቶ ሚዲያ ላይ አውጥቷት ጎኗ አቅፏት ነው የሚቀመጥ። ከዛ ሰው ሚስቱን አይንና የሚስቱን ሽንጥ ለማየት ዩቲዩብን ገብቶ ያይለታል። ከዛም ወይም ደግሞ ቲክቶክን ያይለታል። ከዛ በኋላ ሰው ይከሰታል ያ ነገር ያን ብር የሚያመጣው የሚስቱን ቅርጽ በማሳየት የሚያመጣ ብር ነው ይሆናል ማለት ነው። ይሄ ነው የነገሩ። ወዴት ነው የምንመለሰው ታዲያ ከተባለ አላህ ያየኛል የሚለውን ለምንድን ነው የማናስተምረው ነው እስከ የሚመጣው ማለት
አሁን እኔ ጥያቄ ግልጽ አልሆነልኝም። የጠየቁት ከአንተ ግን አልመለስክልኝም።
ላላላ እህቴ እየመለስኩልሽ ነው።
ምንም ነገር በትዳሩ ዙሪያ አላህ ስለፈቀደ ምንም ሆናችሁ ምንም ዝም በሉ ነው። እኛ ደግሞ አላህ መፍቀዱን ቁርአን እንትን ማለቱን እናውቃለን። ነገር ግን እየተበደልን ነው። ሱናውን ተከትለዋል። ለምን ታገባብኛለህ ብለን ሲጠየቅ ሱና ስለሆነ ነው ነው የሚለን። ስለ ሱና የሚያወራው ሰው አራት አምስት አውቀ ሶላቱን በስነ ስርዓት የማይሰግድ ሰው እኔን በስነ ስርዓት ሳያኖረኝ እኔን ልጅ አስታቅፎኝ ነው ሌላ የሚያገባብኝ ነው እኮ የእኛ ጥያቄ። እንደዛ አይነት ሰዎች
አንቺ ለምንድን ነው ያልተዋጠች ታዲያ? አሁን ያልኩት ነገር አንድ ሰው አላህን የሚፈራ ከሆነ አስታቅፎሽ አይሄድም ነበረ። ተውሂድን ቢያውቅ አላህ ያየኛል፣ አላህ ይጠይቀኛል፣ ነገ አላህ ፊት ነገ ቆማለሁ፣ ዱንያ ላይ ምን ያክል ዓመት እኖራለሁ፣ ትንሽ እኮ ናት፣ ነገ አላህ ፊት እዋረዳታለሁ፣ ለዚች ለተራ ስሜት ለአንድ ዓመት ለ2 ዓመት ስሜት ብዬ እስክትወልድ ሰውነቷ እስኪረግፍ ብዬ ችንትቼ የትኛውን ባገባ በማላውቀው ነገር በማላስተዳድረው ነገር አላህ ነገ ይጠይቀኛል ብሎ አላህን ቢፈራ ባላደረገው ነበረ እኮ ነው እያልኩሽ ያለሁት። ለምንድን ነው አንቺ ጫፍ ይዘሽ ለምን ትሮጫለሽ? ርዕሱ ዋናው ምሰሶ እሱ ነው። ዋናው ምሰሶ መጀመሪያ አንቺን ሀቅ እንዲጠብቅ የአላህን ሀቅ ሲጠብቅ ነው ሰውየው መጀመሪያ ማለት ነው። መጀመሪያ አላህን ተውሂድን ሲያውቅ ነው። አላህ ያየኛል፣ አላህ ነገ ይተሳሰበኛል፣ ነገ አላህ ፊት እቆማለሁ፣ ነገ የውመል ቂያማ ወዴት ይሄዳል? የዛን ጊዜ እንዴት በደልካት? ለምን የሷን ሀቅ ወሰድክ? ለምን ጥልህባት ሄድክ? ለምን ስሜትን ረክተባት ከዛም በኋላ እንደፈለግክ አደረግካት ብሎ አላህ ሲጠይቀኝ ምን ብዬ መልሳለሁ ብሎ የሚፈራ ሰው መገንባት ነው ያለብን እንጂ አንድ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ጋር አመጣላችኋለሁ ማስረጃ ከፈለጋቸው። ነቢያችን ሰለላሁ ዐለይሂ ወሰለም መካ ሲላኩ መጀመሪያ ለ10 ዓመት ማለት ነው ሶላት የለም። አንቺ አሁን እንዳልሽው ዋጅብን ሰግዶ ሱናን እንኳን በስነ ስርዓት የማይሰግድ፣ ዋጅብን እንኳን የማይሰግድ በስነ ስርዓት እንዳልሽው ሶላት የሚባል ከናካቴው እንዳውም የለም። ሴት ልጅ ከነ ህይወቷ ትቀበር ነበረ። ከነ ህይወቷ ሴት ልጅ እንደተፈጠረችው ጠዋፍ ታደርግ ነበር። እንደተፈጠረች ራቁቷን ከአባን ጠዋፍ ታደርግ ነበር። ወንድም እንደዚሁ ጠዋፍ ያደርግ ነበር ራቁቱን። ነገር ግን ምን ተከሰተ? ነቢዩ 10 ዓመት ሙሉ ሪባ ይበላሉ፣ የሰው ገንዘብ ይበላሉ። ደካማውን እየነጠቁ ሀብት ባለ ጉልበቱ እንደፈለገ ይኖራል። ሪባ ይበላል። ሴት ልጅ ከነ ህይወቷ ትቀበራለች። ከነ ህይወቷ ተቆፍራ ከነ ህይወቷ ትቀበራለች። ነቢያችን እንደዚህ አይነት መካከል ተላኩ። ምንድን ነው ያስተማሩት? ከዛ ያስተማሩት ምንድን ነው? ሴትን አትበድሉ፣ ሴት ራቁቷን ጧፍ አታርግ፣ ወይም ደግሞ አንተ የሰው ገንዘብ አትብላ፣ ወይም ደግሞ እዛ ጋር ሴትን ከነ ህይወቷ አትቅበር፣ ወይም ሪባ አትብላ አይደለም ያዘዙት። እስቲ አገባቡን እንኳን ልንገራችሁ። እንደው የድሮ የጃሂልያ አንድ ብቻ ትንሽ ሰፊዩ ራህማን ሙባረክ ፉሪ የሚባለው ራሒቅ አልመክቱም የሚለው ኪታብ ላይ ያስቀምጡ ትንሽ አንድ ትንሽ ነጥብ አስቀምጥላችሁ። በድሮ ጊዜ ነቢያችን ሲላኩ አይሻ በምትናገረው በአራት አይነት ነበር ሰው የሚጋባው፣ በትዳር ጉዳይ የተናገራችሁ ስለሆነ ማለት ነው። አንደኛው አንድ ሰው አንዲትን ሴት ያገባትና አብሯት አይተኛም እና ምን ያደርጋል ከተባለ ወደ ጀግና ወደ ተባለ ሰው ሂጂና አብረሽ ተኝ ይላታል። አብራት ተኛለች። ኢዛ ሐመለት ከሱ ካረገዘች ከዛ ሰውዬ በሆነ በሆዳ ነገር ከቆጠረች ከዛም በኋላ አብሯት ይተኛል። ለምንድን ነው ይህን የምታደርገው ሲባል እንደ ባህል ወስዶት ነው ይሄን ነገር። በነገራችን መሀል የጀግናው ፈሳሽና የኔ ፈሳሽ ሲቀላቀል የጀግናዎች ጀግና የሆነ ይወለዳል ብለው ያምናሉ። እንደዛ ነው ኒካ የሚታሰረው። አንድ በይ። ሁለተኛው ኒካ አስታሰር ደግሞ ሴት ልጅ 10 ወንድ ይገባባታል። ግልጽ ነው። ግዴታ ወተትን ነጭ ብለህ አናቱን ካላልከው እንዳትሉ። 10 ሰው ይገባባታል። ማን ነው ምን እንደሆነ ይገባቸዋል። 10 ሰው ይገባባታል። አንዲትን ሴት ካረገዘች በኋላ ሁሉም የምተኒዑን አንሃ ከእሷ ይከለከላሉ፣ አይገቡባትም ማለት ነው። 10ሩም ወንዶች ከወለደች በኋላ ይመጡና 10ሩም ይቀመጣሉ። ከነዛ ከ10ሩ ውስጥ ይሄ ነው አባትህ ትለዋለች ልጁን ይዛ ሄዳ። ሴት ከሆነች አታን ከነ ህይወቷ ይቀብሯታል። ወንድ ከሆነ ግን ይሄ ነው ከነዚህ ውስጥ አባትህ ይሄ ነው ትለዋለች። የተኛት 10 ናቸው። ከነዛ ውስጥ አንዱን ይዛ ትሄዳለች። ኸላስ አብሯት ይኖራል። ሁለተኛው ይሄ ነው። ሶስተኛው ደግሞ አንድ ሴቶች ይሰበሰቡና በጋያ ሴቶች ወይም ሴተኛ አዳሪ የሚባለው ተሰብስበው ይቀመጣሉ። አንድ ቤት ውስጥ ትዳር የሚፈልጉ ሴቶች ባንዲራ ይሰቀላል። ሴት የፈለገ እዛ ቤት ገብቶ ይጠቀማል እንደፈለገ። ከነዛ ሴቶች ውስጥ ያረገዘ ሴት ጥግ ትይዛለች እዛው እስክትወልድ ድረስ። ከወለደ በኋላ እዛ የገቡ ወንዶች ይሰበሰባሉ። ደም ማየት ይባልና እንደፈለገ ይታይና ከዛም በኋላ ይሄ ነው አባት ተብሎ ይወሰዳል። አራተኛው ደግሞ ይሄ አሁንም እኛ የምንጋባበት እስልምና ያጸደቀው የልጅቷ ቤተሰብ የልጁ ቤተሰብ ሄዶ መጠየቅ በስነ መጋባት ማለት ነው። ይሄ ነበረ ነቢያችን በሸሪያው ላይ ይህንን ጸደቀ። ሶስቱ ውድቅ ሆነ። ግን መቼ ነው ውድቅ የሆነው ነው? እዚህ ጋር ሴት ልጅ ራቁቷን ትሄዳለች ብያችኋለሁ። ይህን ነገር ነቢያችን እንዴት አስወገዱት ነው ያስወገዱት? መጀመሪያ ልክ እንደመጡ 10 ዓመት ነው እያልኳት፣ 10 ቀን አይደለም፣ 10 ወር አይደለም፣ 10 ዓመት يا قوم قولوا لا إله إلا الله تفلحون አላህ ጋር አስተዋወቋቸው ሰሃቦችን። ይህንን 10 ዓመት ዳዋ ሲያደርጉ 30 ሰው 40 ሰው አካባቢ ነው የተከተላቸው። 10 ዓመት ሙሉ ዳዋ አድርገው ተስፋ አልቆረጡም። አሁን ሶላት የለም፣ ዘካ የለም፣ ሐጅ የለም፣ ጾም የለም፣ ምንም ነገር የለም። بس يا قوم قولوا لا إله إلا الله تفلحوا። ለምን ካላችሁ አንድ ሰው አላህን ካወቀ ሪባ መብላቱን ያቆማል። አላህ ከልክሎሃል ሲባል ማለት ነው። شوفي፣ አንቺ አላህን ስታውቂው አላህ ይህን ነገር ክልክል አድርጎሻል አድርጎብሻል ስትባይ አላህን ስለምታውቂው ትፈሪዋለሽ። የአላህን ኃይል ስለምታቂ የአላህንም እዝነት ስለምታቂ ትፈሪዋለሽ። ግን መጀመሪያ ነቢዩ አላህ ጋር ህዝቡን አስተዋወቁ። አላህ ማለት ይሄ ነው፣ አላህ ማለት ይሄ ነው እያሉ ከአላህ ጋር አስተዋወቋቸው። 10 ዓመት፣ ከ10 ዓመት በኋላ ሶላት ዋጅብ ሆነ። አሁንም ዘካ፣ ጾም ምናምን ሌላ ነገር የለም። አሁንም 13 ዓመት አሁንም መካ ውስጥ ዳዕዋ አደረጉ። በጥቅሉ ማለት ነው። ከ10 ዓመት ከዛ 3 ዓመት ጨመሩ። ከዛ ወደ መዲና ተሰደዱ። ይህን ጊዜ ሁሉ ምን እየተደረገ ነበረ? ሴት ልጅ ከነ ህይወቷ ትቀበር ነበረ። እናንተ አሁን ሌላ ማግባቱ መጣሉ አይገረማችሁ? ሴት ልጅ ስትወለድ ብድግ አድርገው ከነ ህይወቷ ቁፍር አድርገው ይቀብሯታል። ይህንን እንዴት ነው ያስወገዱት? ولكم في رسول الله أسوة حسنة፣ ለእናንተ ከመልእክተኛው መልካም ተምሳሌት አለላችሁ አለ። ማን? አላህ سبحانه وتعالى። ነቢያችን ያንን ጨለማ ጊዜ እንዴት ነው የገፈፉት? አሁንም ደግሞ ነቢዩ ምን ብለዋል? بدأ الإسلام غريبا وسيعود غريبا وطوبى للغرباء ነው ያሉት። እስልምና እንግዳ ሆኖ ጀመረ፣ ወደፊትም እንግዳ ሆኖ ይመጣል። የዛ እንግዳ የሆነ ጊዜ ደግሞ በእንግድነቱ እንግድነቱን ይዞ የሄዱ ሰዎች ጡባ አለችላቸው አሉ። እንግድነቱ ምንድነው ከተባለ በደልን እንደ ፍትህ እየታየ ነው ያለው። የሰውን ልጅ መጨቆንና ባለጉልበቱ በጀግና እየተወሰደ ነው ያለው። ሴቶችንም ሆነ ማንንም የሰውን ሀቅ እየበላ እንደፈለገ የሚጥል ጀብዱነትና ብልጣብልጥነት ተወሰደ። ይህን ጊዜ እኛ ምን እናድርግ ከተባለ ወደ ፈጣሪያቸው ሰውን አስተዋውቁ። ፈጣሪያችሁ ቀውይ ነው፣ ሸዲዱል ዒቃብ ነው፣ ቅጣቱ በጣም የበረታ ነው። የምትሰሩትን ሁሉ ተመልካች ነው። ነገ እሱ ፊት ትቆማላችሁ። ይቺ ስሜታዊ ደስታ አልጋ ላይ ደቂቃዎች ናት። ወጣት ማግብተህ ከሆነ ጡቷ የሚወርቀውና ሰውነቷ የሚንዘለዘለው የተወሰነ አመት ናት። አንድ አመት 2 አመት አንዴ ስትወልድ ነው። ከዛም በኋላ ያው ያቺው ቅድም መጀመሪያ የተውካት አይነት ሴት ነው የምትሆነው። ግን ከዛም በኋላ ይሄ ያደረከው ነገር ግን አላህ ፊት ነገ ትታሰብበታለህ። አላህ ማለት ደግሞ ገፉሩ ረሒም እንደሆነ ሁሉ ሸዲዱል ዒቃብ ነው ብለን እንደዛ የአላህን ምነት አላህ ተመልካች እንደሆነ ካስተማር ሰው አላህ ተውሂድን እንዲይዝ ካደረግን ወላሂ የምትሉት በደል ሁሉ ልክ ነቢያችን እነዛ ሴቶችን ከነ ህይወት የሚቀብሩ ሰዎች እንዳስወገዱ ሁሉ እኛም ማስወገድ አያቅተንም። ግን ነቢያችን የዛን ጊዜ ስለ ተውሂድ ማስተማሩን ትተው ዚና ሐራም ነው፣ ኸምር መጠጣት ሐራም ነው ቢሏቸው አይቀበሏቸውም። ለምን መሰላችሁ? መጀመሪያ እነሱ ይህንን ነገር በጣም ስለሚወዱት አይለቁትም። ይህንን በደሉንም አሁን ሰው ልጅ ስዑዲ ውስጥ የምናየው ለምሳሌ ሺሻውን ለኩሶ የሚስቱ ስራ ሄዳ እሱ በሚስቱ ብር የተለያየ ጀዋል አይነት እየያዘ ፀጉሩን ቫዝሊን ተቀብቶ ሱሪውን ዝቅ አድርጎ live ላይ እየወጣ እንደፈለገ ያሽካካል፣ አዳሩን ቀን ተኝቶ ይውላል። እንደዚህ አይነት ምቾት ላይ ያለን ሰው ይሄ ነገር ሐራም ውስጥ እንዴት ይቀበልሻል? ስታስቢው አንቺ መጀመሪያ ሐራም ያደረገው ማን ነው የሚለው ማወቅ አለበት እኮ። ይህን ነገር ሐራም ያደረገው ማን ነው? አላህ ነው አይደል? አላህስ ማን ነው ብሎ ማወቅ አለበት። ያ ሰው ያ እያመፀ ያለው ማንን ነው? ማንን ነው እያመፀ ያለው? ማን ይህን ነገር ያዘዘው? እኔና ወይም አንድ ሀገር መንግስት አይደለም፣ አላህ ነው እያዘ ያለው። ስለዚህ እነዚያም ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ሴትን አትበድሉ ብለው አላስተማሩም። መጀመሪያ ያስተማሩት አሁንም እዚህ ጋር ሪባ አትብሉ ብለው አይደለም። ሴትን ከነ ህይወት አትቅበሩ ብሎ አይደለም። ሴት ልጅ ራቁቷን ጠዋፍ አታድርግ። አስባችሁታል? ግን ሴት ልጅ እንደተፈጠረች ቤቱላህ ሐራም መካከል ጠዋፍ ማድረግ ማለት ማታ ማታ ያኒ ሰውነታቸውን አፍረተ ገላቸው የሆነ ትንሽ ብጣቂ ነገር ቅጠል ነገር አስቀምጠው ወይም ደግሞ የተለየ ነገር ሌላ እንዳለ ራቁቷን ማለት ነው። አያዩዋትም ይባላል። እንዴት ነው የማያዩዋት? ወንዱም እንደዚሁ ያደርጋል። ወንድም እንደፈጠረው ይህንን ነቢያችን ተው አታርጉ አልከለከሉም በዛ ጉዳይ ላይ። ለምን ቢብሉ ይሄ ባህላቸውን ላይቀበሉት አይችሉም። ግን ማን ነው ይሄን ነገር ሐራም ያደረገው የሚለው መጀመሪያ አላህ ጋር አስተዋውቃቸው። ከዛም በኋላ ህዝቦቼ ሆይ ይህን ነገር አላህ ከልክሏላቸው። መዲና ሄደው እኮ ኸምር ይጠጡ ነበረ። ከዛ ቁርአን አያት ስለ ኸምር የመጣው ሶስት ጊዜ ነው። መጀመሪያ ነገር ጥሩ ምግብን ወደ መጥፎ ነገር ትይዛላችሁ ምናምን የተለያየ ነገር መጣ። ከዛ ሱረቱ ናህል ላይ ይመስለኛል ወላሁ አለም ብቻ ሶስት ጊዜ ወረደ። መጨረሻ ሶስተኛ የመጣው ግን ፈንተሁ ፈንተሁ አቁሙ አቋርጦ የሚል ትእዛዝ ሲመጣ ይባላል መዲና ውስጥ እንዳለ መጠጥ እንደምን ፈሰሰ፣ እንደ ጎርፍ ነው የፈሰሰው። ለምን? የከለከለው ማን እንደሆነ አወቁ። አላህን አውቀውታል። አላህን ስላወቁት ልክ በአንድ ጊዜ አላህ ሐራም አድርጓል የሚል ትእዛዝ ሲመጣ ሰሚዕና ዋጣና ነው እንዳለ መዲና እንትኑ ያኔ መንደሩ እንዳለ እንደ ጎርፍ ፈሰሰ፣ የሚጠጥ መጠጥን አስካሪ ማለት ነው። ለምን ከተባለ የከለከለው ስለሚፈሩት አላህን ስለሚፈሩት። ይህንን አስተውሉ ነው ምክሬ፣ ይሄ ነው እህቴ። ካረዘምኩባችሁ ይቅርታ፣ ካጠፋሁም ይቅርታ። ይህንን ነገር መናገሩ እናንተ ጥፋትም ብላችሁ ብታስቡትም ባታስቡትም ግን ውጤት እንደሌለው ከነቢያችን ተምሳሌት አድርጋችሁ ውሰዱት። ተምሳሌት አድርጋችሁ ውሰዱት። ውጤት አይኖረውም። ለምን? ያኔ ዋናው መሰረቱን ጥላችሁ ጫፍ ነገር ላይ ስለሆነ ያን ጫፍ ደግሞ አንዳንድ እንደው የዋህ ዝም ብሎ ቢቀበል እንጂ ደረቅ የሆኑ ሰዎች ላይቀበሉት ነው። አብዛኛው ከ100 99% አይቀበሉም። አሁን የምናገረው እንደ ወሬ ይወራል። አሁን ያ ወሬ ደግሞ ኸጣንም ያመጣል ነው። ጀዛኩሙላሁ ኸይራን ስላዳመጣችሁ አላህ ይጠብቃችሁ። ያልገባቸው ነገር ካለ አሁንም በሉ አብሽሩ። ግልጽ ከዚህ በላይ አሁን እንዲገለጽ
እኔ ጥያቄ ጠየቅኩ። አሁን ሀራም ነው ካላህ መንገድ ያስወጣናል፣ ያኔ ኩፍር ያደርገናል ብላችሁ ሁለታችሁን ፈትዋ ስትሰጡኝ ደንግጬ ነው። እስከ ዛሬም ስለዚህ ዙሪያ ስለምናወራ ግን አላህ ያለውን ቃል አምነንበት በሚበድሉን ሰዎች እና ሁለት እኛን እንዴት ነው ለማግባት የምንፈቅደው በሚለው ከእህቶቼ ጋር እናወራለን እና ብዙ ጊዜ ይሄ ሀራምና ሀላል መሆኑን ከዚህ በኋላ እንግዲህ እንዳላችሁት እንደዛ ከሆነ እንዳቆም ነው ጥያቄውን እንደዚህ ያቀረብኩት።
አሁን ከአላህ መንገድ ያወጣል ማለት እንዴት ነው የወሰድሽው አንቺ? ከአላህ ያኒ ይህንን ማድረግ ከአላህ መንገድ ያወጣል። አሁን ምክንያቱም ይህን ንግግር አንቺ የምትናገሪው 94 ሰው እያዳመጠች ነው፣ 90 ምናምን ሰው እያዳመጠች ነው። በጥቅሉ ያኔ አቡ አብደላህ አሁን እዚህ ጋር መጥቶ በትዳር ጉዳይ ላይ መናገራችሁ ከአላህ መንገድ ያወጣችኋል ማለት ነው ወይስ ኸጣ ነው ሊደረግ አይገባም፣ በዲን ላይ የሚተላለፍ ሰው ይመጣል ያለ እውቀታችሁ አትንቁ ጉዳይ ላይ?
ቅድም እንደተናገራችሁት ፈትዋ ስትሰጡ ለእያንዳንዱ በዚህም ዙሪያ መነጋገር የሚባለው ነገር ካላህ መስመሮች ያስወጡናል ብላችሁ ስላላችሁ ለዛ ነው። ከዚህ በፊት ደግሞ እኔ በዚህ ዙሪያ ሁለት በጥቅሉ ስለ ሴቶች በደል እንትን ብዙ ጊዜ በዚህ እሰራለሁ፣ አወራለሁ። እና ለዚህ ነው ሀራም ካላህ መንገድ የአላህ ቃል መሆኑን አምናለሁ። አላህ ቃሉን እንደሆን እናምናለን። ግን ከጀርባ የሚሰሩብንን በደሎች የእኛን ደግሞ እንትናችንን በማይጠብቁ እንትኖች ከሴቶች በደል እንትን ሁሌ እናገራለሁ። ይሄ ካላህ መንገድ ካጋጨኝ
ይኸውላችሁ እናንተም ተናገሩ፣ ውጤታችሁን ታገኙታላችሁ። አንደኛ የምትሰበስቡት የ account ሂሳባችሁ ማለት ያኔ አላህ ጋር ማለት ነው። Book ኣችሁ ላይ የምታገኙት ሂሳባችሁን ነገ ታገኙታላችሁ። ለምን ከተባለ
እኔ ካሁን ጥያቄ ነው።
ላላ እኔም እኮ ላስቀምጥልሽ ነው። ታዲያ እንዴ አንድ ሰው እኮ ይኸውልህ እቲም ተመለት እኔ ለኦሮሞ ትነግረዋለህ እንጂ አታስርበትም። ያኔ ነቢያችን ጊዜ ሴት ልጅ ከነ ህይወቷ የምትቀበል ሁሉ የዘረዘርኩልሽ ሳይዋጥልሽ ቀርቶ አንቺ አሁን ተራ ነው የምልሽ፣ እርግጠኛ ሀቂቃ ሆነልሽ ሆነ ተራ ትንሽዬ በደል በድሮ እይታ ካየሽ ሴት ልጅ ማለት ነው ሴት ለምን ተወለደ ተብሎ በህይወት የምትቀበርበት ጊዜ ነቢያችን ያስተካከሉትን ነገር ነግሬሽ ولكم في رسول الله أسوة حسنة ተብሏል እያልኩኝ ተበድለን ይችን አሁን የምታያት እንጂ በደል ብለሽ እየቆጠርሽ በደል ነው። በእርግጥ ትልቅ በደል እኮ ነው። ግን በድሮ እይታ ካየሽ ነቢይ ናቸው። ነቢይ ሆነው ያንን በደል እያዩ ቆይ ይሄ አይደለም ዋናው፣ ዋናው ይሄ አይደለም፣ ዋናው ተውሂድ ነው፣ ከዛ ይሄን ያስተካክሉታል ብለው የአላህ መልእክት ነው ያን ያላቸው እኮ። አላህ በዋሂ ነው የሚያናገራቸው። እኔ እንደኔና እንዳንቺ አይደለም የሚናገሩት ነብዩ። ይህንን ተናግሬ አይ የሴቶች በደል አሁንም ቆርቁሮኛል።
ጀዛኩሙላሁ ኸይረን። ጥያቄዋ ከዚህ በፊት ያሳለፍኳቸው ነገሮች ስናወራ ነበረ፣ ወደ ኩፍር ያስገባኛል ወይ ነው ጥያቄው በአጭሩ ማለት ነው።
ጥያቄው እኮ ይሄ ነው
እንጂ
እና ይኸውልህ ወደ ኩፍር አሁን እኮ ማለት ነው ኩፍር የሚባለው ነገር ሰውን እንደዚህ አይነት በኩፍር ጉዳይ ላይ አሁን በጥቅሉ ለማንኛውም ያንን ነገር በደንብ አድርጋችሁ ሰቡት ነው። አሁን እመለሳለሁ እዚሁ ጋር አንተ ያልከውም ላይ ያንን ነገር በደንብ አድርጋችሁ ሰቡ። እንኳን እምነት መቀየር የፈለገ ወደ መቀየሪያ ወደ ትክክለኛው መሰረት ሄዶ ይናገር። እንደ ዱንያዊ ጉዳይ ግን እንደ ግል ጉዳይ ዝም ብሎ መደበሪያና መነጋገሪያ የዲን ሸራኢዕ ላይ ያለ ነገር አይሁንባችሁ። የዲን ሸራኢዕ ጉዳይ ላይ አይሁንባችሁ። መወያያ ሌላ ነገር ላይ ተነጋገሩ። ተበድሏል ሲባል ብዙ ሚስጥሮች ይወጣሉ፣ የትዳር ህይወቶች ማለት ነው። በዛ ጉዳይ ላይ ኩፍር ወይም ትልቅ ወንጀል ይህን ያክል አለብኝ እንዴ ከሆነ አይደለም እንደዚህ አይነት ነገር እና ከዛም የከፋ ሲያደርጉ የነበሩ ሰዎች እኮ አንድን ነገር ሳያውቁ ካደረጉት አላህ ربنا لا تؤاخذنا إن نسينا أو أخطأنا፣ ጌታችን ሆይ በረሳን ነገርና በተሳሳትን ነገር አትያዘን ሲል ሰሒህ ሙስሊም ላይ ባለው ሀዲስ ነቢዩ ምን አሉ? አላህ قد فعلت ብሎ አለ፣ አድርጌላችኋለሁ ብሏል። ተሳስታችሁ ያደረጋችሁትንና ያላወቃችሁትን ነገር አልፌላችኋለሁ። تجاوز عن أمتي ما حكت أنفسهم እንዳሉ ሀዲስ ላይ ነቢዩ صلى الله عليه وسلم እንዳሉት ነፍሶቻቸው የተናገሩትን ነገር ما لم تعمل به تنطق به ያልተናገረ እና ይሄን ይመስላል። ማንኛውም እህቴ ላደረግኩት ታዲያ ምንድነው ወንጀል ወይም ደግሞ እንዴት ነው የሚታየው ያ ነገር ላልሽው ያለፈው ነገር ምን እንደተናገርሽ
ወንጀል ነው እንዴ? ጥያቄ ነው፣ ጥያቄ ነው። ይሄ እንደዚህ ነገር ስናገር ነበር። ይሄ አሁን እናንተ አሁን ባስተማራችሁት በዲነል ኢስላም ከአላህ መንገድ አስወጥቶኛል ወይ ነው። እኔ በእኔ ወንጀል አይደለም ብዬ ነው ስናገር የነበረው። አሁንም ከአላህ መንገድ ከቃሉ አልወጣሁም። ግን ከሆነ ደግሞ ከእናንተ ስለማልበልጥ እንዳስተካክል ነው።
በጥቅሉ እኔ እንደ ራሴ የማስቀምጥልሽ ባለኝ እውቀት ልክ ማለት ነው። ባለኝ እውቀት ልክ፣ ምክንያቱም እዚህ ቦታ ላይ باب الاجتهاد ሊከፈት ይችላል። ዑለማዎች የሚናገሩ ንግግር ዑለማዎች ነው፣ እንደኔ አይነቱ ሰው አይደለም። የዑለማዎች ንግግር።